ሰላም ውድ አድማጮቼ፣ እንዴት ናችሁ? ነገሮችን እየተመለከትን እያየን ነው። በጣም በርከት ያሉ እንቅስቃሴዎች የተደረጉ ነው። በተለይ አዲስ አበባ ላይ፣ ዛሬም አዲስ አበባ ነው focus የማደርገው። የኑሮ ውድነቱ፣ ውንብድናው፣ የስርዓቱ ሰዎች ማህበረሰቡን ማንገላታት ቀጥለዋል። በልማት ስም cover ንጹሐንን አማራ ክልል እየጨፈጨፈ ነው። አዲስ አበባ ላይም የሚሰወር ሰው ውንብድናው እጅግ በጣም የሰፋ ሆኗል። ስርዓቱ በፕሮፓጋንዳ፣ ልማት ፕሮፓጋንዳ ብልጭልጭ በማሳየት በተመሳሳይ የንጹሐንን ደም በየአካባቢውና በየሰፈሩ እያፈሰሰ ይገኛል። የሰው ልጅ መኖር ሳይችል ስለ ልማት ማውራቱ፣ ነጻነት ሳይኖር ስለ ነጻ ልማት መናገር በጣም አስነዋሪ ነው ብዬ አስባለሁ። ይሄንን በሆነበት በዚሁ አጋጣሚ በርከት ያሉ የአይጥ ምስክር ድንቢጦች ስለ ስርዓቱ ውዳሴ እያቀረቡ ነው። በጣም በርከት ያለ ውዥንብሮችም እየተመለከትኩ ነው። እነዚህ ውዥንብሮች የአማራ ፋኖን እንቅስቃሴ ትግል ወደ አልሆነ አቅጣጫ ለመውሰድ አዋቂውም አላዋቂውም፣ አስተዋይም ማስተዋይለውም፣ ስልክ ተሸካሚውም ስልክ ተጠቃሚውም ራሱ ኑሮ መለወጥ አልቻለም። ኑሮ የለወጠውም በየአቅጣጫው በጣም ከፍተኛ ውዥንብር በፋኖ እንቅስቃሴ ላይ የበዛ ነው። ለማንኛውም አማራ የማስተላልፈው መልእክት ግን ምንድን ነው? ሁሉም ሰው ኃላፊነት አለበት። ሁሉም ሰው በየአቅጣጫው ይህንን ትግል የመጠበቅ ኃላፊነት አለበት። በተለይ አማራ የሆነ፣ በተለይ በተለይ ሕሊና አለኝ ንጹህ ነኝ የሚል ማንኛውም ኢትዮጵያዊ ይህን ስርዓት የመጠበቅ ኃላፊነት አለ። አንዳንድ የፋኖ መሪዎች ነን የሚሉ ሰዎችንም ጨምሮ እንቅስቃሴያቸው በማይጥም ጎዳና ሲሆን no፣ ይሄ ትክክል አይደለም፣ wrong ነው ብሎ እንቅስቃሴያቸውን እንዲያርሙ ማድረግ፣ ስድብ ሳይሆን በምክንያታዊ እንቅስቃሴያቸውን እንዲያርሙ ማድረግ ኃላፊነት መውሰድ አለብን። ምክንያቱም ከዚህ በፊት የነበሩት የፋኖ ወይም ደግሞ ከዚህ በፊት የነበሩ የአማራ መሪዎች ተብለው በተቃዋሚው ጎራ አልፈው የመጡ ሰዎች ገደብ የሌለው ቁጥጥር፣ ገደብ የሌለ ስልጣን፣ ገደብ የሌለው ንግግራቸው ስለሚወሰድ በሄዱበት ጎዳና በስተት ጎዳና ህዝቡ ዋጋ አስከፍለው እስከ ዛሬ ምንም ዋጋቸውን ያላገኙ ሰዎች አሉ። በተመሳሳይ በተቃዋሚ ጎራም በፋኖ ውስጥ ያሉ ይሄንን እንቅስቃሴ በመድገም የህዝብን ጥቅም ለራስ ጥቅም ለማዋል የሚሄዱ ሰዎች ሊጠፉ አይችሉም ብዬ ስለማምን ሁሉም ሰው በጥንቃቄ ምድር ላይ የምትሆነውን ተከታትሎ እውነቱን እውነት ውሸቱን ውሸት ማለት አለበት የሚል እምነት አለኝ። Social media ላይ ያሉ ወንበዴዎች በተለይ ገንዘብ ለመሰብሰብ፣ ገንዘብ ሰብስበን እናደርሳለን፣ አላስፈላጊ የፖለቲካ ስንቅ የሌላቸው ትንተና የሚሰጣለን የሚሉ መንጋ አስከትለው ሲያሰድቡ የሚውሉ ጥቂት ወንበዴዎችና ወረበሎች አሉ። ምድር ላይ ያሉትን ፋኖች የሚሳደቡ፣ የተሳሳተ መረጃ የሚሰጡ፣ ከሆዳቸው በላይ ማሰብ የማይችሉ ሰዎች፣ እነሱንም በጥንቃቄ መመልከት ያስፈልጋል። መንጋነት ሊቆም ይችላል። ሁሉም አማራ በአንድ መድረክ ሀሳብ ለሀሳብ ተለዋውጦ ይህንን ትግል እንደ አይኑ ብሌን ጠብቆ መጨረሻ ላይ ማድረስ መቻል አለበት። መነሻችን ኢትዮጵያ፣ መነሻችን አማራነታችን፣ መድረሻችን ኢትዮጵያ የሚለውንም ሀሳብ በልባችን መግዛት መቻል አለብን። ከሌሎቹ ብሔሮች ጋር ችግር የለብንም። ከሚጨፈጭፈን፣ ከሚያርደን፣ ከሚገለን፣ በአማራነታችን ከሚያሳድደን፣ የመንግስትን መዋቅር ይዞ ዘራችሁን አጠፋለሁ ከሚለን ከሀገሪቱ ስርዓተ መንግስት ጋር ነው ችግራችን እንጂ ከኢትዮጵያ ሕዝብ ጋር እንዳልሆነ ሊታወቅልን ይገባል። በአማራ ስም የተለያየ አቅጣጫ የሚሰጡ ወንበዴዎችንም እኛን እንደማይወክሉ በዚህ አጋጣሚ ሀሳቤ ማስቀመጥ እወዳለሁ። የተለያየ ውዥንብር የሚፈጥሩትንም አማራን እንደማይወክሉ፣ የፋኖንም እንቅስቃሴ የሚደግፉ እንዳልሆኑ አውቃችሁ አማርኛ የሚናገር በሙሉ አማራ አይደለም። አማርኛ ተናግሮ የአማራ ፋኖ ስህተትን ለማክተት የሚሮጡ ሰዎችንም የህዝቡን ትግል የሚደግፉ ሰዎች አይደሉም። ይህም በዚህ እንድትረዱ ነው። የሸዋ እንቅስቃሴ እጅግ በጣም በደመቀ ሁኔታ አልቋል። በጣም ደስ ብሎኛል። አንድነት ያድንናል። በአንድነት እነ አሳምነው ጽጌ እንደተናገሩት በአንድነት ወደፊት የምንጓዝበትን መንገድ መፍጠር መቻል አለብን እላለሁ። ድል ለፋኖ። Thank you.